አፍሪካ በተፈጥሮ ሀብቷ የታደለች አህጉር ናት ይባልላታል። ከነዚህ የተፈጥሮ ሀብቶቿ መካከል ደግሞ ብሔራዊ ፓርኮቿ ተጠቃሽ ናቸው። እነዚህን ብሔራዊ ፓርኮቿን ለመጎብኘት ከተለያዩ የዓለም ሀገራት በመምጣት እዚያ የሚገኙትን የዱር እንስሳት እንደዚሁም ደግሞ የነዚህ ብሔራዊ ፓርኮች የሚገኙበት አካባቢ የሚገኙ ማህበረሰቦችን ይጎበኟቸዋል። ጤና ይስጥልን ተመልካቾቻችን፣ ከኢቲቪ ልጆች ዓለም እየተዘጋጀ ወደ እናንተ የሚደርሰው ሳምንታዊው ተጓዥ ቤተሰቦች የተሰኘው ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን በአፍሪካ ውስጥ ከሚገኙ ብሔራዊ ፓርኮች መካከል የተወሰኑትን እያነሳን፣ የእንግዶቻችንን የጉብኝት ባህል እያነሳን፣ የተለያዩ ጨዋታዎችን እያደረግን ቆይታ የምናደርግ ነው የሚሆነው። በዛሬው ፕሮግራማችን እንግዳ ሆነው የመጡት ልጆችና ወላጆች ቦታቸውን ይዘዋል። በቀጥታ ወደ ጨዋታችንና ወደ ፕሮግራማችን የምንቀጥል ነው የሚሆነው። እንኳን ደህና መጣችሁ።
እንኳን
እስቲ እንተዋወቅ አይደለም? እኔ ስሜ ዳንኤል ይባላል። እስቲ ካንተ ልጀምር።
ስሜ አብስራ ጌታቸው ይባላል። የመጣው ከኮዬ ፈጬ ነው። አራተኛ B ክፍል ነኝ።
ስሜ ጌታቸው ዳዲ ይባላል። የአብስራ አባት ነኝ። የመጣ ነው ያው ከኮዬ ፈጬ ነው።
ስሜ ፋያቤል ይባላል።
የስንተኛ ክፍል ተማሪ ነሽ? KG?
KG 2። የመጣሁት ከአቤም ነው።
ስሜ አቤል ቦጋለ ይባላል። የፋያ አቤል አባት ነኝ። የመጣ ነው ከአቤም አካባቢ ነው።
ስሜ ልቤተል አለማየሁ ይባላል። የመጣሁት ከዓለም ባንክ ነው። ክፍሌ ሁለተኛ ነው።
ስሜ አለማየሁ ተስፋ ይባላል። የኤልቤተል ወላጅ አባት ነኝ። የመጣሁት ከዓለም ባንክ ነው።
እጅግ በጣም አድርጌ አመሰግናለሁ። በነገራችን ላይ ዛሬ በምናደርገው ጨዋታና ውድድር አሸናፊ የሚሆን ሰው የአንድነት ፓርክን ከነመላ ቤተሰቡ ሄዶ የሚጎበኝ ይሆናል ማለት ነው። እሺ፣ እናመሰግናለን። ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢቲቪ ልጆች ዓለም እየተዘጋጀ ወደ እናንተ የሚደርሰውን ተጓዥ ቤተሰቦች የተሰኘውን ፕሮግራማችንን ነው። በዛሬው ፕሮግራማችን ከዚህ በፊት እንደምናደርገው በ30 ሳጥኖች ሳይሆን በ24 ሳጥኖች ነው ዛሬ ከእናንተ ጋራ ጨዋታውን የምናደርገው። እዚህ የተቀመጡ እጣዎች አሉ። ከነዚህ እጣዎች እያንዳንዳችሁ ታወጣላችሁ። ከዛ በሚደርሳችሁ ቦታ ላይ እዚህ በተቀመጡት ምስሎች ትይዩ ትቆማላችሁ ማለት ነው። ከዛ ከቆማችሁ በኋላ ተራ ሲደርሳችሁ ቁጥር ትጠራላችሁ። ያ የምትጠሩት ቁጥር እናንተ ከቆማችሁበት ምስል ፊት ለፊት ጋር ካለው ጋር የሚገጥም ከሆነ አንድ ደረጃ ወደፊት እየሄዳችሁ ትሄዱና መጨረሻ ላይ የደረሰ ሰው የዕለቱ አሸናፊ ይሆናል ማለት ነው። ምንም እንኳን 24 ቢሆንም በዚህም ጨዋታ ባለህበት ቁምና ሁለት ደረጃ ወደፊት የሚሉ የተለያዩ ሳጥኖች አሉ። እነሱን ስታገኙ ሁለት ደረጃ ወደፊት ከሆነ ሁለት ደረጃ ወደፊት፣ ባለህበት ቁም የሚል ከሆነ ደግሞ ባላችሁበት እንደዚሁ ትቆማላችሁ ማለት ነው። ከዚያ በተጨማሪ በእነዚህ ሳጥኖች ውስጥ የተቀመጡ ሌሎች ሽልማቶች አሉ። ያን ሽልማት ካገኛችሁም የምትወስዱ ይሆናል ማለት ነው። ግልጽ ነው አይደለም? ለጨዋታው ዝግጁ ናችሁ? ዝግጁ ናችሁ? እሺ፣ በቀጥታ ወደ ጨዋታችን የምናመራ ይሆናል። ስለዚህ እዚህ ከተቀመጡት እጣዎች መካከል እጣችሁን ታወጡና በቀጥታ በሚደርሳችሁ ቦታ ላይ ትሆናላችሁ ማለት ነው። እሺ፣ ልጆች መጀመሪያ ይምጡ አይሻልም? አዎ፣ ከልጆች እንጀምር። ሶስታችሁ መታችሁ አንሱ። እሺ፣ እስቲ ላንተ ምን ደረሰ?
ክሩገር ብሔራዊ ፓርክ። ክሩገር ብሔራዊ ፓርክ።
ክሩገር ብሔራዊ ፓርክ። እሺ፣ ላንቺስ?
አንዳሲቤ ወንዳቲ ፓርክ።
ጎበዝ። እሺ፣ አመሰግናለሁ። አንቺስ እስቲ ምን ደረሰሽ?
ሴሬንጌቲ ብሔራዊ ፓርክ።
ጎበዝ፣ እናመሰግናለን። ስለዚህ በደረሳችሁ በደረሳችሁ ቦታ ላይ ትቆማላችሁ ማለት ነው። ሂዱ። እሺ፣ ይኸው እዛ ጋር እየፈለጋችሁ ይኸው። እሺ፣ በጣም እናመሰግናለን። እናንተ ቦታችሁን ይዛችኋል። ልክ እንደናንተ ሁሉ ደግሞ ወላጆችም እጣ ማውጣት አለባቸው። ወላጆችም እጣ መታችሁ አውጡ ሁላችሁ። እስቲ ምን ደረሰ? የአበበ።
ኢቶሻ ብሔራዊ ፓርክ።
አመሰግናለሁ። እስኪ።
ሰሜን ተራራዎች ብሔራዊ ፓርክ።
አመሰግናለሁ።
የማና ገንዳዎች ብሔራዊ ፓርክ።
አመሰግናለሁ። ይሄው የሰሜን ተራሮች እዚህ መጨረሻ ላይ ያለ፣ የኢቶሻ ይሄው አጠገብ ከሷ ጋር እና የማና ገንዳዎች። ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢቲቪ ልጆች ዓለም እየተዘጋጀ ወደ እናንተ የሚደርሰውን ሳምንታዊውን ተጓዥ ቤተሰቦች የተሰኘውን ፕሮግራማችንን ነው። ቀደም ሲል እንደተከታተላችሁት የዛሬ እንግዶች እጣቸውን አውጥተው የመወዳደሪያ ቦታው ላይ ቆመዋል። በቀጥታ አሁን ወደ ውድድራችን ነው የምንሄደው። እግረ መንገዳችንንም ደግሞ ያላቸው የጉብኝት ባህል ምን ይመስላል የሚለውንም እየተነጋገረን ቆይታ የምናደርግ ነው የሚሆነው። በቀጥታ የምንጀምረው ከማን ነው? ከማን ነው? እሺ፣ ከኤልቤተል ካንቺ እንጀምራለን። እሺ ኤልቤተል፣ ካንቺ እንጀምራለን። እዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር ከመጥራትሽ በፊት አይደለ? የት የት ሄደሻል በትምህርት ቤት?
መዝናኛ ቦታ ሄጃለሁ። እኔ እናቴ ጓደኛ ሀገር ሄጄ አውቃለሁ።
ሄደሽ ታውቂያለሽ? እዛ ሄደሽ ምን ምን አየሽ ታዲያ? ምን ምን አየሽ? ሜዳው ላይ ከብቶቹ ጋር ከብቶችን አይተሻል? በጎች ሲጠበቁ አይተሻል? እሺ፣ እናመሰግናለን። በጣም እናመሰግናለን። በቀጥታ ወደ ጥሪው ነው የምንሄደው። እሺ ኤልቤተል፣ ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ።
7።
7 ይሁን? እሺ፣ 7 ቁጥር ኮምፒውተር፣ 7 ቁጥር ሰሜን ተራሮች ሁለት ደረጃ ወደፊት፣ ሁለት ደረጃ ወደፊት። ስለዚህ ለአቤል ሁለት ደረጃ፣ አንቺ በጠራሽ የመጀመሪያው ቁጥር ይሄው አቤል ወደፊት መጥተዋል ማለት ነው። በነገራችን ላይ ዛሬ በአፍሪካ ውስጥ የሚገኙ የብሔራዊ ፓርኮችን ነው የምናየው። ይህ ሰሜን ተራሮች ብሔራዊ ፓርክም በኢትዮጵያ ከሚገኙ ብሔራዊ ፓርኮች መካከል አንደኛው ነው። ኢትዮጵያ ደግሞ በአፍሪካ ውስጥ ነች አይደለም ያለችው? አዎ። ይህ የሰሜን ተራሮች ብሔራዊ ፓርክ በአማራ ክልል በሰሜን ጎንደር ዞን ደባርቅ ከተማ በቅርብ ርቀት ላይ የሚገኝ ብሔራዊ ፓርክ ነው። በዚህ ፓርክ በጣም በርካታ የሆኑ የዱር እንስሳት በውስጡ ይገኛሉ። መልክዓ ምድራዊ አቀማመጡም እጅግ በጣም የሚስብ ብሔራዊ ፓርክ ነው ማለት ነው። እሺ ኤልቤቴል፣ አንቺ መጀመሪያ በጠራሹ አቤል ሁለት ደረጃ ወደፊት መጥቷል። አቤል ሁለት ደረጃ ወደፊት እንደመጣ ይጨርሳል ወይስ እናንተ ከኋላ መጣችሁ ታሸንፋላችሁ? ምና ይሆናል አይደለም? እንቀጥላለን አይደለም? እሺ፣ ሁለተኛውን ቁጥር የምትጠራልን ጌታቸው አንተ ትሆናለህ። የምትፈልገውን ቁጥር ከመጥራት በፊት መጀመሪያ እስኪ የት የት አካባቢ ልጆችህን ይዘህ ሄደህ ታውቃለህ?
ልጆቼን ይዤ ሄጄ የማውቅበት እንደ አንበሳ ግቢ፣ ድላችን ሐውልት እነዚህን አሳይቻቸዋለሁም። እንሄዳለን። አንዳንድ መናፈሻ ቦታዎችም ሄደናል። በስራ ባህሌ ደግሞ እኔ ያው ሹፌር ስለሆንኩኝ ብዙዎቹን የማየት እድል አግኝቻለሁኝ። ለምሳሌ አሁን የወጣውን ማለት ነው ሰሜን ተራሮችን አይቻለሁኝ፣ ፋሲለደስንም አይቻለሁ፣ አክሱምንም አይቻለሁኝ። ወደ ባሌ ብቻ ነው ያልሄድኩት። በአብዛኞቹን ወደ ሀረር ሄጃለሁ። ብዙዎቹን ተመልክቻለሁ በስራ እድል አጋጣሚ።
በነገራችን ላይ አንደኛው የቱሪዝም ጽንሰ ሀሳብ ምን መሰለ፣ ለስራ ጉዳይ በተለያዩ ምክንያቶች ከመኖሪያ አካባቢ ተነስቶ ወደ ሌላ አካባቢ በሚኬድበት ጊዜ ያ የቱሪዝምን ጽንሰ ሀሳብ ተግብሯል ብለን እንላለን። የቱሪዝም ጽንሰ ሀሳብ አንዱ ይሄ ነው። ጥሩ ነው። አንተ ለብቻ ያደረግከውን ደግሞ እንደ ቤተሰብ የሄዳችሁባቸው እንዳሉ ሆነው አመታዊ በሆነ መልኩ ጥቂት ቆጥቦ በጣም በርካታ ቦታዎችንም ደግሞ መጎብኘት ይቻላል እና ይሄንን ወደፊት እንደምታደርጉት ተስፋ አድርጋለሁ። የነገርከንንም እጅግ በጣም አድርገን እናመሰግናለን። አሁን በቀጥታ የምትፈልገውን ቁጥር አሁን ከነዚህ ካሉ ቁጥሮች መካከል የፈለግከውን መጥራት ትችላለህ።
እሺ፣ እንግዲህ ያው ሰፈሬ ተክለ ሃይማኖት አይደል?
እሺ።
24።
24 ይሁን። እሺ፣ 24 ቁጥር ኮምፒውተር፣ 24 ቁጥር የማና ገንዳዎች ብሔራዊ ፓርክ። የማና ገንዳዎች ማን ያለው ታዲያ አንድ ደረጃ ና። እሺ፣ ይህ የማና ገንዳዎች ብሔራዊ ፓርክ የሚባለው አፍሪካ ውስጥ ከሚገኙ ሀገራት መካከል አንደኛዋ በሆነችው ዚምባብዌ በምትባለው አገር ውስጥ የሚገኝ ብሔራዊ ፓርክ ነው። ይህ ብሔራዊ ፓርክ በዚምባብዌ ሰሜናዊ ጫፍ ላይ የሚገኝ ሲሆን ወደ ህንድ ውቅያኖስ የሚፈሰው የዛምቤዚ ወንዝም የሚገኘው እዚሁ አቅራቢያ ላይ ነው ማለት ነው። የዚህ ብሔራዊ ፓርክ አቅራቢያ ነው። ይህ የማና ገንዳዎች ብሔራዊ ፓርክ የተባለበት ምክንያት እንደዚህ አይታችኋቸዋል። እነዚህ ውሃው ያለበት አካባቢ እና ደግሞ ደረቅ መሬቶች ይታያቸዋል አይደል? እንደነዚህ አይነት ቦታዎች በተለያዩ አካባቢዎች ስላሉ ለዛ ነው የማና ገንዳዎች ብሔራዊ ፓርክ የተባለው። እሺ፣ እንቀጥላለን። ወደ አለማየሁ፣ አንተን አሁን ተረኛ የምትጠራው ካሉ ቁጥሮች መካከል ከመጥራት በፊት አንተንም እንዲሁ የጉብኝት ባህልህን ማወቅ እንፈልጋለን። ልጅህን ይዘህ ወይም ደግሞ አንተ በስራ አጋጣሚ ወዴት ወዴት አካባቢ ሄዳችሁ ታውቃላችሁ? እስኪ እሱን እየነገርከን እንቀጥል።
እሺ፣ በጉብኝት እንኳን ያን ያህል የሄድኩበት ቦታ የለም። ምክንያቱም field ነኝ በአብዛኛው፣ እንዲህ site ፕሮጀክቶች ላይ ምናምን ስለሚሆን የማግኘት ከስራ ውጪ የመሄድ እድሉ የለኝም።
አላጋጠምህም እስካሁን? ልጅህን ይዘህ አልሄድክም እስካሁን?
አዎ፣ እንዲሁ መናፈሻ ቦታዎች ነው እንጂ ከአዲስ አበባ ውጪ እንኳን ይዣቸው ሄጄ አላውቅም።
እሺ፣ አዲስ አበባ ላይ ያሉትን ለምሳሌ እንደ አንድነት ፓርክ፣ እንጦጦ፣ ፒኮክ መናፈሻ አለ። እዚህ አካባቢ ይዘህ ሄደህ ታውቃለህ ወይ? ያንን ማድረግ ውስጥ ጠቀሜታው ምን ይመስላል? ምን መስሎ ይታያል?
ጠቀሜታው ይሄ የሚባል አይደለም። በጣም ትልቅ ጠቀሜታ አለው። በተለይ ለህፃናቶች ያለው ከአእምሮ ግንባታ አንጻር፣ ሀገርን ከማሳወቅ አንጻር ያለው ትርጉም ትልቅ ነው። ግን እኔ በአብዛኛው ለትንሽ ቀን መጥቶ መሄድ ነው።
እሺ፣ ስለዚህ አሁን ዛሬ የሚያገኘንህ ለትንሽ ቀን እዚህ መጥተህ ነው።
ከበዓል ጋር
እሺ፣ በነገራችን ላይ አንተም ስራ ልትሰራ በምትሄድበት ቦታ ሁሉ ይህን የቱሪዝምን ተግባር እያደረግክ እየሄድክ እንደሆነ ማወቅ መቻል አለብህ። ከቤትህ እዛ ስለምትሄድ ማለት ነው። እዛ አካባቢ ደግሞ ለምሳሌ የሚታዩ ሌሎች ሌሎች ነገሮችን ልታይ ትችላለህ ብዬ አስባለሁ። ለምሳሌ የት ግን ነው የምትሰራው?
በአብዛኛው ወለጋ ነበር የምሰራው።
ወለጋ ለምሳሌ ነቀምት ከተማዋን ስትጎበኝ ስታይ፣ ነቀምት ከተማዋ ውስጥ ያለውን ሙዚየም ብትጎበኝ፣ በጥብቅ ደህንነት የተቀመጡ አሉ። እነሱንም ማየቱ አንድ የቱሪዝምን ጽንሰ ሀሳብ የመተግበር እሳቤ ነውና እሱንም ማድረግህ ጥሩ ነው። ለማንኛውም እናመሰግናለን የጉብኝት ባህልን ስላካፈልከን። አሁን በቀጥታ ካሉት ቁጥሮች መካከል የፈለግከውን ሶስተኛውን መጥራት ትችላለህ።
አንድ ቁጥር።
አንድ ይሁን። እሺ፣ አንድ ቁጥር ኮምፒውተር፣ አንድ ቁጥር ሴሬንጌቲ ብሔራዊ ፓርክ፣ ሴሬንጌቲ ብሔራዊ ፓርክ፣ ሴሬንጌቲ ላይ። ስለዚህ ፋያ ነይ ወደፊት፣ አንድ ደረጃ ወደፊት ተጠራልሽ እኮ፣ ነይ ወደዚህ ጠጋ። እሺ፣ የሴሬንጌቲ ብሔራዊ ፓርክ በአፍሪካ ውስጥ ከሚገኙ በጣም ታላላቅ ብሔራዊ ፓርኮች መካከል አንደኛው ይህ የሴሬንጌቲ ብሔራዊ ፓርክ ነው። በታንዛኒያ ነው የሚገኘው። ወደ 14750 ስኩዌር ኪሎ ሜትር የቆዳ ስፋት አለው። በጣም ትልቅ የሆነ ብሔራዊ ፓርክ ነው። ያም ብቻም ሳይሆን በተለይ በአፍሪካ ውስጥ ታላላቅ የዱር እንስሳት ፍልሰት ከሚካሄድባቸው የብሔራዊ ፓርኮች መካከል አንደኛው ይሄ ነው። በነገራችን ላይ በእኛ አገርም የጋምቤላ ብሔራዊ ፓርክ የሚባል አለ። ልክ እንደዚህ እንደ ሴሬንጌቲ ብሔራዊ ፓርክ ማለት ነው። ወደ ተለያዩ አካባቢዎች የሚሄዱ የዱር እንስሳት አሉ። ከዛም ደግሞ ወደዚህ የሚመጡ አሉ እና በጣም በዱር እንስሳት ይዘቱ በጣም ታዋቂ የሆነ ብሔራዊ ፓርክ ነው ይህ የሴሬንጌቲ ብሔራዊ ፓርክ የሚባለው ማለት ነው። እነዚህ የምታዩቸው ቶራ ፈረሶች ይባላሉ በአማርኛ ማለት ነው። ቶራ ፈረሶች የሚባሉ የዱር እንስሳት ናቸው። ከ1 ሚሊዮን በላይ በአንድ ቦታ ተቆጥሮ ያለበት ስፍራ ይህ የሴሬንጌቲ ብሔራዊ ፓርክ ነው ማለት ነው። የሚገኘው በታንዛኒያ አቅራቢያ ነው ማለት ነው። እሺ፣ እንቀጥላለን። ፋያ፣ ለአንቺ ተጠራልሽና መጣሽ አይደለ? አይደል? ደስ አለሽ? እሺ፣ እናመሰግናለን። አሁን በቀጥታ አንቺ ነሽ የምትጠሪው። እሺ፣ ከነዚህ ካሉ ቁጥሮች መካከል ፋያ የፈለግሽውን ቁጥር ጥሪ፣ የፈለግሽውን።
10።
10 ይሆንልሽ? እሺ፣ 10 ቁጥር ኮምፒውተር፣ 10 ቁጥር ሴሬንጌቲ ብሔራዊ ፓርክ ሁለት ደረጃ ወደፊት፣ ለራስሽ ሁለት ደረጃ ወደፊት። ጎበዝ። ለራሷ ጠርታ ሁለት ደረጃ ወደፊት የመጣችባችሁ እሷ ነች። አሁን ብትጠሩላት እሷ ትጨርሳለች። እናመሰግናለን። እሺ፣ እንቀጥላለን። ይህ የሴሬንጌቲ ብሔራዊ ፓርክ የሚባለው እንግዲህ የሳር መሬት፣ የደን መሬት፣ ወንዞችና ደኖችን እንዲሁም ረግረጋማ መሬቶችን አካቶ የያዘ እጅግ በጣም ብዙ የሆነ የዱር እንስሳት ያሉበት ብሔራዊ ፓርክ ነው። ቅድም እንዳልኳችሁ የሚገኘው በታንዛኒያ ነው። ይሄንን ብሔራዊ ፓርክ ሊጎበኝ የሚሄድ ሰው በኬንያና በታንዛኒያ መካከል የሚገኙትን የማሳይ ብሔረሰቦችንም ባህላዊ አለባበስ፣ ባህላዊ ጭፈራ እና አኗኗራቸውንም እግረ መንገዱን ጎብኝቶ መምጣት ይችላል ማለት ነው። ፋያ ደስ አለሽ? እሺ፣ እየመራሽ እኮ ነው አንቺ አይደለ? እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠራለን ያብስራ ነህ። ያብስራ ከነዚህ ያብስራ አንተን አሁን የምትጠራለን። እሺ፣ ግን ከአባቢ ጋር ወይም ደግሞ ከቤተሰብ ጋራ ወይም በትምህርት ቤት የት የት አካባቢ ሄደህ ታውቃለህ?
በትምህርት ቤት ሄጄ አላውቅም፣ ግን ከአባቢና አንበሳ ግቢ ሄደን እናውቃለን።
አንበሳ ግቢ ሄደሃል? እሺ፣ ሌላስ?
ድላችን ሐውልት።
እነዚህ ቦታዎችን ስታዩ ለእናንተ የሚጠቅማችሁ ለምንድን ነው? በትምህርት ክፍል ውስጥ ስትማሩ ድላችን ሐውልት ማለት እንደዚህ ነው ተብሎ የተማራችሁትን ሄዳችሁ ስታዩት ደግሞ ደስ ይላል አይደለም? በደንብ እንዲገባችሁ ያደርጋል አይደለም? አዎ። ስለዚህ ወደፊት ከቤተሰብ ጋራ አብረው የሄዱ እነዚህን መጎብኘት፣ አባትና እናትን ማስቸገር ሳይሆን ሳያስቸግሩ እነሱ በሚፈልጉበት ቀን እንወስዳችኋለን ብለው በሚሉት ቀን ብቻ መሄድ አለባችሁ። እሺ። እናንተም ደግሞ ለከረሜላ ሲሰጣችሁ ወይ ለሆነ ነገር ሲሰጣችሁ እያስቀመጣችሁ እያስቀመጣችሁ ይሄው አለኝ እንሂድ ብላችሁ መስጠትም ትችላላችሁ። እሺ፣ እንጎብኝ ብላችሁ ማለት ነው። እሺ፣ እንቀጥላለን። ያብስራ አሁን ተረኛ አንተ ነህ። ካሉ ከነዚህ ቁጥሮች መካከል መጥራት ትችላለህ። አሁን
16።
16 ይሁን። እሺ፣ 16 ቁጥር ኮምፒውተር 16 ሽልማት አራት ሰሜን ተራሮች ብሔራዊ ፓርክ ላይ ያለ ማን ነው? ሰሜን ተራሮች አንተ። እሺ፣ ለአቤል ጠራችሁ ሁለት ጠጋ በል። እሺ፣ አንድ አንድ ደረጃ ወደፊት። እሺ፣ አንተ ግን ሽልማትህን አግኝተሃል። ሽልማት አራት የእትዬ አልማዝ የሳይንስ ታሪኮች መጽሐፍ ቁጥር 2ን አግኝተሃል። አንተ በጠራኸው ማለት ነው። እንደገና ደግሞ አቤልን ደግሞ ወደፊት አምጥተኸዋል ማለት ነው። ይሄ ለአንተ ሽልማት ነው። እሺ፣ የመጀመሪያው ሽልማት ያብስራ አግኝተዋል ማለት ነው። እሺ፣ እንቀጥላለን። ይህ የሰሜን ተራሮች ብሔራዊ ፓርክ እንግዲህ በአፍሪካ ውስጥ በጣም ከሚጎበኙ ተብሎ ከሚገለጹት ብሔራዊ ፓርኮች መካከል እዚህ እኛ ሀገር ያለው የሰሜን ተራሮች ብሔራዊ ፓርክ ነው። አንዳንድ ሰዎች ሰሜን ተራሮች ብሔራዊ ፓርክ ብለው ይላሉ። ሰሜን ሳይሆን ስሜን ተራሮች ብሔራዊ ፓርክ ነው። ራሱን የቻለ ታሪካዊ ይዘት አለው። ስለዚህ ስሜን ተራሮች ብሔራዊ ፓርክ እያልን ሁሌም ማለት መቻል አለብን ማለት ነው። እና ይህ የሰሜን ተራሮች ብሔራዊ ፓርክ ከአዲስ አበባ ወደ 800 ኪሎ ሜትር ያክል ርቀት ላይ የሚገኝ ሲሆን በፓርክነት የተቋቋመው ደግሞ በ1958 ዓመተ ምህረት ነው ማለት ነው። እሺ፣ እንቀጥላለን። እስካሁን ድረስ እየተፎካከሩ ያሉት ፋያ እና አቶ አቤል ናቸው። አባትና ልጅ ናችሁ አይደለም? ስለዚህ ሁለታችሁ ናችሁ እየተፎካከራችሁ ያላችሁ። ስለዚህ ከሁለት አንዳችሁ ጋር አሸናፊ ልትሆኑ ትችላላችሁ ማለት ነው አይደል? ይመስላል አይደል? ይመስላል አይደል? እሺ፣ እናያለን። ከኋላ እነ ያብስራ ወይም ደግሞ እነ ጌታቸው ወይም እነ ኤልቤቴል ተነስተውም ሊያሸንፉ ይችላሉ። ይሄ የእድል ጉዳይ ስለሆነ ማለት ነው። የሚጠራው ቁጥር ነው የሚወስነው አይደለም? ግን አንድ ሽልማት ግን ተገኝቷል። እሺ፣ እንቀጥላለን። አቶ አቤል እንደው አጠቃላይ እንደ ቤተሰብ የት የት አካባቢ ሄዳችሁ ታውቃላችሁ?
እንደ ቤተሰብ ብዙም የመጎብኘት ባህላችን ብዙም ባይሆንም ግን ደግሞ ከልጆቻችን ጋር ከተማ ውስጥ ያሉት መጫወቻ ቦታዎች እንወስዳቸዋለን። በግሌ ደግሞ በስራ ምክንያት ወደ አንዳንድ ቦታዎች ሄዳለሁ። ለምሳሌ ወደ ባሌ ሄጄ አውቃለሁና ሰሜን ማን ነው የዲንሾ ብሔራዊ ፓርክን አውቀዋለሁ።
ባሌ ተራሮች ብሔራዊ ፓርክ ሄዳለሁ። ባሌ እኮ ህይወት እኮ ነው።
በጣም።
የባሌ ተራሮች ብሔራዊ ፓርክ እኔም ሄጄ አውቃለሁ። ዲንሾ እዛ ያለውን እሱን አይተሃል አይደለም? ዲንሾ ጋር ያሉትን እዛ ትንሽ ገባ ብትል የደጋ አጋዘን የሚባለውን እዛ አካባቢ በቅርብ ርቀት በደንብ ታየዋለህ። እሱን ደግሞ አልፈህ ሄደህ በጎባን አልፈህ፣ ጎባ ከተማዋን አለች አይደለም? ጎባ ከተማውን አልፈህ ስትሄድ ደግሞ ሳነቴ አምባ አለ። እዛም ሄደሃል?
አይ፣ እስከ ጎባ ሄጃለሁ።
እስከ ጎባ ድረስ ግን ብትሄድ እዛው በዛው ደግሞ ብትጎበኝ በጣም ጥሩ ነው። የሳነቴ አምባ የሚባል አለ እዛው የባሌ ተራሮች ብሔራዊ ፓርክ ላይ ማለት ነው። እና በኢትዮጵያ ውስጥ ሁለተኛው የተራራ ከፍታ የሚባለውን የቱሉ ዲምቱ ተራራ የያዘ ቦታ ነው። ይሄ አሁን ያልኩ የሳነቴ አምባ የሚባለው ማለት ነው። እዛ ላይ በጣም በርካታ የቀይ ቀበሮዎች አሉ እዛ እና እነዚህ ቀይ ቀበሮዎችንም እዛ ማየት ይቻላል፣ ሌሎችንም ማየት ይቻላል። አለፍ ብለህ ወደ ታች ከወረድክ ደግሞ የሀረና ጥብቅ ደን አለ። እዛ ጋ እኔ አንበሳ በህይወት ያየሁት እዛ ጋ ነው። ሀረና ጥብቅ ደን ጋ ሁለት ሆነው በመንገዳችን መጡ። ፋያ ሁለት ሆነው መንገዳችን ላይ መጡና ተኙ። ከዛ ፈራን፣ እንዴት ሆነን እንሂድ? ከዛ ቆይተን ቆይተን ጠብቀናቸው እነሱ ሲገቡ እኛ አለፍን። ይሄ የት ነው? እኔ ያየሁበት ሀረና ጥብቅ ደን የሚባል አለ፣ ባሌ ተራሮች ብሔራዊ ፓርክ ያለው አባትሽ እዛ አይቷል እሱ ማለት ነው። እሺ ሌላስ?
እናም እዚህ ቅርብ አካባቢ ደግሞ እነ ቢሾፍቱ ሀይቆች ጋር ምናምን በስራ ምክንያት እዛም ሀይቆችን ለመጎብኘት ችያለሁ።
አሁን በቀጥታ ወደ ሳጥን ቁጥሩ መጥራት እንሄዳለን። የፈለከውን ቁጥር አሁን መጥራት ትችላለህ።
14።
14 ይሁን። እሺ 14 ቁጥር ኮምፒውተር 14 አንዳሲቤ ማንታዲያ እዛ ላይ ያለው ማነው? ሁለት ደረጃ ወደፊት ነይ፣ ወደፊት ሁለት ደረጃ ጎበዝ። ለኤልቤተል ጠርተህላታል ማለት ነው። ኤልቤተል አየሽ አይደለም? እስከ መጨረሻ ድረስ ማየት አለብን የምንለው ጨዋታውን ለዛ ነው። ገብቷችኋል አይደል? እሺ ይሄ አንዳሲቤ ማንታዲያ ብሔራዊ ፓርክ የሚባለው በማዳጋስካር የሚገኝ ብሔራዊ ፓርክ ነው። ከዋና ከተማዋ አንታናናሪቮ በ150 ኪሎ ሜትር ርቀት ላይ የሚገኝ ብሔራዊ ፓርክ ነው። በብሔራዊ ፓርኩ አቅራቢያ የሚገኙ የባህር ዳርቻዎች አሉ። ለምሳሌ የህንድ ውቅያኖስን ተከትሎ ያሉ የተለያዩ የባህር ዳርቻዎች አሉ። እነዚህን የባህር ዳርቻዎች ለማየት ለመጎብኘት፣ እንደገና ብሔራዊ ፓርኩንም ለመጎብኘት የሚመጣ ሰው እዛም ተዝናንቶ ይሄዳል ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን። አሁን በጣም ወደፊትም እየተመጣባችሁ ነው አይደለም? ግን እናንተ ድል አላችሁ የማሸነፍ ይመስለኛል አይደለም? እሺ እንቀጥላለን። ፋያ ከነዚህ ከአንድ ከሁለት ከሶስት የኢትዮጵያ ቁጥሮች የትኛው ቢከፈት ደስ ይልሻል?
ሁለት።
ሁለት ቁጥር ይሁን። እሺ የኢትዮጵያ ቁጥር 2 ኮምፒውተር። የኢትዮጵያ ቁጥር 2 ይሄ የነማን ፎቶ ነው? የነማን ነው እንዴ? አረ የለም መሰል እዚህ ውስጥ ያለ ሰው የለም አይደለ? የለም አይደል? የለም። የነማን ነው ግን? የእናንተ አይደለም እንዴ ኤልቤተል?
ነው።
እሺ እስኪ ይሄ የት የተነሳችሁት? ከማን ጋር ነው የተነሳችሁት? አንድ ቁጥር ላይ ያለውን
መዝናኛ ቦታ ሄደን ከመዝናኛ ቦታ መልስ ወደ ፎቶ ቤት
ሄዳችሁ ነው። እሺ እዚህ ጋርስ ሁለት ቁጥር
የልደት።
የማን ልደት?
የወንድሜ ክርስትናና የኔ ልደት
ነው። ሁለቱንም በአንድ ላይ ነው ያከበራችሁት? እሺ እናመሰግናለን። እስቲ ቀሪዎቹን ፎቶግራፎች ደግሞ አለማየሁ እስቲ አብራራለን።
እሺ 4 ቁጥር የበዓል ጥሪ ነበረን።
እሺ
ፕሮግራም ተጋብዘን እዛ ሄደን ስንመለስ ነው
የተነሳችሁት ፎቶ ነው። እሺ አምስትስ?
ያ ከመዝናኛ ቦታ ሲመጡ በዛው እግረ መንገድ የገቡት ነው ፎቶ ለመነሳት።
ስለዚህ መዝናኛ ቦታዎች ላይም ይዛቸው ትሄዳለህ ማለት ነው።
የልጆች መጫወቻ ነው።
አዎ ጥሩ ነው። እሺ 6 ቁጥር ላይ ያለውስ?
የሁለቱ ልደት ነው። የአንድ ወር ከምናምን ልዩነት ስለሆነ አንድ ላይ ነው የሚከበረው።
የሁለቱንም አንድ ላይ። በጣም ጥሩ ነው። በጣም ጥሩ። እሺ እናመሰግናለን፣ እናመሰግናለን። እንቀጥላለን አይደለም አሁን? እሺ አሁን ኤልቤቴል አንቺ ነሽ የምትጠሪው። እሺ አሁን ካሉ ቁጥሮች መካከል የፈለግሽውን ቁጥር መጥራት ትችያለሽ። ያ የምትጠሪው ቁጥር በጣም ወሳኝ ነው። ሴሬንጌቲ ብሔራዊ ፓርክ ከሆነ ፋያ ታሸንፋለች። የሰሜን ተራሮች ብሔራዊ ፓርክ ከሆነ አቶ አቤል ያሸንፋል። ስለዚህ እነሱ አሸንፈው ከነመላ ቤተሰቦቻቸው የአንድነት ፓርክን የሚጎበኙ ይሆናል። ገብቶሻል አይደለም? ስለዚህ አስበሽ በደንብ አሰላስለሽ የፈለግሽውን ቁጥር ጥሪ። ከለልኩሽ እንዴ? እሺ እሺ።
6 ቁጥር።
6 ይሁን። እሺ ይሄን 6 ቁጥር ከአፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሁንላችሁ። ተመልካቾቻችን በመከታተል ላይ የምትገኙት ከኢቲቪ ልጆች ዓለም እየተላለፈላችሁ የሚገኘውን ተጓዥ ቤተሰቦች የተሰኘውን ፕሮግራማችንን ነው። በሁለተኛው ዙር ኤልቤተል የጠራችው 6 ቁጥርን ነው አይደለም? ስለዚህ ይሄ 6 ቁጥር ውስጥ ምን እንዳለ እኔ አላቅም፣ ግን ወሳኝ ነው አይደለም? ይከፈት ይከፈት። እሺ፣ 6 ቁጥር ኮምፒውተር፣ 6 ቁጥር አንዳሲቤ። አንዳሲቤ ላይ ያለ ማን ነው? ራስ ለራስሽ ጠርተሽ ነይ ወደዚህ ወደፊት። አንዳሲቤ ማንታዲያ ብሔራዊ ፓርክ ሽልማት አንድን ደግሞ እንዴ አንቺ በጣም እድለኛ ነሽ። ይሄው ይሄንን ሽልማት ደግሞ አግኝተሻል። ሽልማት አንድን አንድሮሜዳ መጽሐፍ ይሄው ላንቺ ተሰጥቷል። በጣም ጎበዝ። ራሷ ለራሷ ጠርታ ደርሳባችኋለች። አሁን ሶስታችሁም የማሸነፍ እድል አላችሁ። ታውቃላችሁ አይደለም? በተቃራኒው ጌታቸውና ያብስራ አልጀመሩም እነሱ። እንደገና ደግሞ አለማየሁም አንድ ደረጃ ወደፊት መጥቶ ቆሟል አይደለም? ስለዚህ እስከ መጨረሻ የምናየው ይሆናል። አጓጊ ነው አይደለም? ፋያ አይደለም? እሺ እንቀጥላለን። እሺ አሁን ውድድሩ ወይም ፉክክሩ በጣም በጣም አሪፍ ሆኗል ይመስለኛል አይደለም? ማን ያሸንፋል ግን? ማን የሚያሸንፍ ይመስልሻል? አንቺ የምታሸንፍ ይመስልሻል? ይመስልሻል? እሺ ፋያ አንቺስ የምታሸንፍ ይመስልሻል? እሺ ያብስራ አንተስ ማን የሚያሸንፍ ይመስል የምታሸንፍ አይመስልም? እሺ እንየው እስከ መጨረሻ ድረስ አይደል ጨዋታውን አይደለ? እሺ እንቀጥላለን። ቀጣዩን ቁጥር የምትጠራልን ጌታቸው አንተ ትሆናለህ። ከነዚህ ካሉ ቁጥሮች መካከል የፈለከውን ቁጥር ትጠራለህ። ያ የምትጠራው ቁጥር አንዳሲቤ ማንቲያዳ ብሔራዊ ፓርክ ከሆነ ኤልቤተል ታሸንፋለች። ሴሬንጌቲ ብሔራዊ ፓርክ ከሆነ ደግሞ ፋያ ታሸንፋለች። ወይም ሰሜን ተራሮች ብሔራዊ ፓርክ ከሆነ አቶ አቤል ያሸንፋል። ስለዚህ አስበህ መጥራት አለብህ። በዛ ውስጥ ደግሞ በምትጠራው ሳጥን ሽልማት ካገኘ ካለ ደግሞ አንተ ትወስዳለህ። የፈለከውን ጥራ። አሁን
17።
17 ይሁን ነው ይቀየርልህ። ራሱ ይሁን ራሱ ይሁን ተው ይቀየርልህ።
ይሁን አይ ይሁን አዎ።
ራሱ ይሁን። እሺ ይሄ 17 ቁጥር በጣም ወሳኝ ነው። ካፍታ ቆይታ በኋላ ስንመለስ ይህ የተጠራውን 17 ቁጥር የምንከፍተው ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሆንላችሁ። ተመልሰናል ተመልካቾቻችን። ጌታቸው 17 ቁጥርን ጠርቷል። 17 ቁጥር ውስጥ ምን እንዳለ እኔም አላቅም። ይከፈት ፋያ ይከፈት ይከፈት። እሺ 17 ቁጥር ኮምፒውተር 17 የማና ገንዳዎች ብሔራዊ ፓርክ የማን ነው? ማና ገንዳዎች። ስለዚህ ሁለት ደረጃ ወደፊት ለአለማየሁ ጠርተህ አለማየሁም ተፎካካሪያችሁ ሆነ ማለት ነው። ስለዚህ አባትና ልጅ ገና አልጀመራችሁ። ያስቃል እንዴ? እሺ እሺ። የማና ገንዳዎች ብሔራዊ ፓርክ እንግዲህ በ1990 ነው በፓርክነት የተከለለው። እንግዲህ ከዛ በፊትም በጥብቅ ስፍራነት ነበረ። በኋላ ግን ወደ ፓርክነት ያደገው በ1990 ዓመተ ምህረት ነው። እንግዲህ ወደ 6766 ስኩዌር ኪሎ ሜትር የቆዳ ስፋት አለው። እዚህ የምትመለከቷቸውን ዝሆኖችን ጨምሮ በጣም በርካታ የዱር እንስሳት ያሉት ብሔራዊ ፓርክ ነው። በአፍሪካ ከሚገኙ ብሔራዊ ፓርኮች መካከል አንደኛው ይህ የማና ገንዳዎች ብሔራዊ ፓርክ ነው ማለት ነው። የት ነው የሚገኘው ብያቸዋለሁ? ዚምባብዌ። እሺ እንቀጥላለን። እሺ ቀጣዩን ቁጥር የምትጠራልን አቶ አለማየሁ አንተ ራስህ ነህ። አንተ ነህ። በደንብ አስበህ በደንብ አሰላስለህ ይህን ቁጥር መጥራት መቻል አለብህ። ምክንያቱም ወይ የነጌታቸው ይሆናል እነሱ ወደፊት እንዲመጡ የሚያደርግ ሊሆን ይችላል፣ ወይ ከአራታችሁ አንዳችሁን ያስጨርሳችኋል። በነገራችን ላይ ባለህበት ቁም እስካሁን የተባለ የለም አይደለም። ባለህበት ቁም ሳይባል የሚጨርስም ሰው ሊኖር ይችል ይሆናል። ይሄንንም ታሳቢ አድርጉ። እሺ አይደለም ያብስራል። እሺ እነሱ ባለህበት ቁም እስከሚባሉ ድረስ እናንተ ልትጨርሱ ትችላላችሁ አይደለም? እሺ ስለዚህ የፈለከውን ቁጥር አሁን ጥራ።
23።
23 ይሁን ነው ይቀየር?
ይሁን አይ ይሁን፣ ግድ የለም
ተው ይቀየርልህ፣ ራሱ ይሁን። እሺ 23 ቁጥርን ካፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሁንላችሁ።
ተመልሰናል ተመልካቾቻችን። ቀደም ሲል እንግዲህ 23 ቁጥር ተጠርቷል። በ23 ቁጥር ያለው የአንዳሲቤ ከሆነ ወይም ደግሞ የማና ገንዳዎች ከሆነ ወይም ደግሞ የሰረንጌቲ ከሆነ ወይም ደግሞ የሰሜን ተራሮች ብሔራዊ ፓርክ ከሆነ ወይም ደግሞ የክሩገርም ሊሆን ይችል ይሆናል፣ ወይም ደግሞ ኢቶሻም ሊሆን ይችል ይሆናል። አይደለም? ይከፈት ይከፈት፣ ያብስራ ይከፈት ፈያ። እሺ፣ 23 ቁጥር ኮምፒውተር፣ 23 ሰሜን ተራሮች ብሔራዊ ፓርክ ባለህበት ቁም ነው የተባልከው። አልጨረስክም አይደለም? አልጨረስክም። እንደ በፊቱ ቢሆን ኑሮ ዝም ብሎ ይሄ ባለህበት ቁም ባይባል ኑሮ አንተ ትሄድ ነበር አይደል? እሺ፣ የሰሜን ተራሮች ብሔራዊ ፓርክ እንግዲህ አጠቃላይ የቆዳ ስፋቱ ወደ 412 ስኩዌር ኪሎ ሜትር ይደርሳል። በዚህ በ412 ስኩዌር ኪሎ ሜትር ውስጥ እንግዲህ የተለያየ መልክዓ ምድራዊ አቀማመጥ ያለበት ብሔራዊ ፓርክ ነው። በአፍሪካ፣ በኢትዮጵያ፣ በአማራ ክልል በሰሜን ጎንደር አካባቢ የሚገኝ ብሔራዊ ፓርክ ነው። ዋልያ፣ ቀይ ቀበሮ እነዚህ በኢትዮጵያ ብቻ እና የጭላዳ ዝንጀሮ በኢትዮጵያ ብቻ የሚገኙ የዱር እንስሳት ናቸው። በተለይ ዋልያን ተራራውን በጥፍሩ እንደዚህ እያደረገ ሲወጣ ወደ ላይ ወደ ላይ ብታዩት በጣም ደስ የሚል ነውና ምናልባት ከእናንተ መካከልም ወደዛ አካባቢ የሚሄድ ሰው ካለ ይሄንን ማየት ይችላል። በስራ ምክንያት ጌታቸው ሄዶ እንዳየው እኔም በስራ ምክንያት ሄጄ እንዳየሁት ማለት ነው። ሌሎቻችሁም ልታዩ ትችላላችሁ። ግልጽ ነው አይደለም? እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ፋያ አንቺ ነሽ። እሺ፣ ይሄ ቁጥር በጣም አስበሽ መጥራት አለብሽ። እሺ፣ ያንቺ ከሆነ አንቺና መላ ቤተሰቦችሽ ሄዳችሁ አንድነት ፓርክን እዛ ትጎበኛላችሁ። እሺ፣ እዛ ያሉትን ቀጭኔዎች፣ አንበሳ፣ ውድንቢ፣ እንደገና ደግሞ እዛ ውስጥ ያሉትን ቅርሶች በደንብ ታያላችሁ። እሺ፣ አሁን የፈለግሽውን ቁጥር ጥሪ።
18።
18 ይሁን? እሺ፣ 18 ይሁን ነው ይቀየርልሽ?
አይ ይሁን።
ራሱ ይሁን፣ ራሱ ይሁን። እሺ፣ 18 ቁጥር ኮምፒውተር፣ 18 ሴሬንጌቲ ብሔራዊ ፓርክ ባለሽበት ቁሚ። ለራስሽ ጠርተሽ ነበረ። ስለዚህ እናትና አባትና ልጅ ለየራሳችሁ ጠርታችሁ ባላችሁበት ቁሙ ተብላችኋል። መጨረሻ ደርሳችሁ አይደለም? እሺ፣ እናመሰግናለን። ይህ የሴሬንጌቲ ብሔራዊ ፓርክ ቅድም እንዳልኳችሁ በታንዛኒያ ነው የሚገኘው። በታንዛኒያ የሚገኙ የማሳይ ጎሳ አባላት ከሚናገሩት ቃል የተወሰደ ነው። ያ ሲሪንኬት ከሚል ቃል የተወሰደ ሲሆን ያ ሲሪንኬት ማለት ደግሞ ለዘላለም የሚኖርበት ምድር እንደማለት አይነት ተደርጎ ይወሰዳል እና ይህ ቦታ ሲሪንኬት ከሚለው ተወስዶ ሴሬንጌቲ ብሔራዊ ፓርክ ተብሏል ማለት ነው። በአፍሪካ የሚገኝ እጅግ በጣም ትልቁ የብሔራዊ ፓርክ ነው ማለት ነው። እሺ፣ እንቀጥላለን። ፋያ፣ አንቺ በጠራሽው ቁጥር አግኝተሽ ነበረ፣ ግን ባለሽበት ቁሚ ነው የተባልሽው። አሁን አራት ሰው ባለበት ቁም ሳይባል የማሸነፍ እድል ይኖረዋል። እንቀጥላለን። አሁን ያብስራ ያንተ ነው ተራው። ይሄ በጣም ወሳኝ ነው። ለነሱ ከጠራህላቸው እነሱ ይጨርሳሉ። ለራስህ ወይም ለአባትህ ከጠራህ ወደፊት ትመጣለህ። አስበህ የፈለግከውን ቁጥር አሁን መጥራት ትችላለህ። ከነዚህ
2።
ሁለት ይሁን፣ ሁለት ይሁን። እሺ፣ ይቀየርልህ ወይስ እንዴት ነው?
ይሁን።
ኧረ ተው።
አይ ይሁን።
ራሱ ይሁን። እሺ፣ 2 ቁጥር ኮምፒውተር፣ 2 ቁጥር ኢቶሻ ሁለት ደረጃ ወደፊት። ስለዚህ ለአባትህ ጠራህለት ማለት ነው። ሁለት ደረጃ ወደፊት። ስለዚህ ለአባትህ ጠራህለት። እሺ፣ ይህ የኢቶሻ ብሔራዊ ፓርክ የሚባለው በናሚቢያ፣ ናሚቢያ ተብላ በምትጠራ አገር ውስጥ የሚገኝ ብሔራዊ ፓርክ ነው። ይህ የኢቶሻ ብሔራዊ ፓርክ ወደ 114 ያክል አጥቢ የዱር እንስሳት ያሉት እንደገና ደግሞ ወደ 340 ያህል የተለያዩ የወፍ ዝርያዎች ያሉበት ብሔራዊ ፓርክ ነው። ያም ብቻም ሳይሆን ወደ 110 የሚሳቡ ዝርያዎች ያሏቸውና ወደ 16 አይነት የእንቁራሪት አይነቶች ያሉበት ብሔራዊ ፓርክ ነው የሚገኘው፣ በናሚቢያ አቅራቢያ ነው ማለት ነው። እሺ፣ እንቀጥላለን። አሁን ራስህ በጠራኸው አባትህን ወደፊት አምጥተሃል አይደለም? እሺ፣ እንቀጥላለን።
ይሄ ግን የአሁኑ ግን በጣም ወሳኝ ነው። የአሁኑ ቁጥር የሚጠራው አቤል አንተ ነህ ተረኛ። ከነዚህ ካሉ ቁጥሮች መካከል የፈለግከውን መጥራት ትችላለህ።
13።
ይቀየር ወይስ ራሱ ይሁን?
ይሁን።
ኧረ ተው ይቀየር።
እሺ 12።
እሺ የፈለግከውን ጥራ።
12።
እኔ የፈለግከውን ጥራ፣ ምንም ችግር የለውም። 13 ይሁን ወይስ 12?
12።
ኧረ ተው እሱም ይቀየር። የምትፈልገውን መጥራት ትችላለህ።
እሺ 12።
12 ይሁን ወይስ 13?
12።
12 ይሁን፣ ምንም ችግር የለውም። የተጠራውን 12 ቁጥር ግን የምንከፍተው ካፍታ ቆይታ በኋላ ይሆናል። አሁንም በያላችሁበት መልካም ጊዜ መልካም ቆይታ ይሆንላችሁ። ተመልካቾቻችን ተመልሰናል። አቤል የጠራው 12 ቁጥር ማንን ያስጨርሳል ወይስ ማንን ወደፊት ያመጣል? ይከፈት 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 ይከፈት። እሺ 12 ቁጥር ኮምፒውተር፣ 12 ክሩገር ብሔራዊ ፓርክ ክሩገር። እሺ ስለዚህ አስጀመርከው ማለት ነው። ማንን? ይሄው ያብስራን ማለት ነው። ይህ የክሩገር ብሔራዊ ፓርክ ደግሞ በአፍሪካ ውስጥ ከሚገኙ ብሔራዊ ፓርኮች መካከል አንደኛ ነው። በደቡብ አፍሪካ ነው የሚገኘው ይህ ክሩገር ብሔራዊ ፓርክ እና ወደ 137 አጥቢ እንስሳት እንደገና ደግሞ ከ500 በላይ የአዕዋፋት ዝርያዎች ያሉበት ብሔራዊ ፓርክ ነው። ይሄ ብሔራዊ ፓርክ ግን በዋናነት አውራሪስ ታውቃላችሁ? አውራሪስ? አዎ፣ ጥቁርና ነጭ የሚባሉ አውራሪሶችን ለመጠበቅ ሲባል የተቋቋመ ብሔራዊ ፓርክ ነው። የክሩገር ብሔራዊ ፓርክ የሚገኘው ደግሞ በደቡብ አፍሪካ ነው ማለት ነው። እሺ እንቀጥላለን። አሁንም ፈያ ወደ አንቺ መጥቻለሁ። እሺ ከአንድና ከሶስት የኢትዮጵያ ቁጥሮች የትኛው ይከፈት እስቲ ንገሪኝ።
አንድ።
አንድ ይከፈት? እሺ የኢትዮጵያ ቁጥር 1 ኮምፒውተር፣ የኢትዮጵያ ቁጥር 1 ፋያ፣ ያ አንድ ቁጥር የነማን ፎቶ ነው? እስቲ ንገሪኝ። ከማን ጋር ሆናችሁ ነው?
እናቴ፣ እህቴና አባቴ።
እሺ አያትሽ ናቸው? አንቺ ያቀፍ አያትሽ ናቸውና ለአያትሽ ግን ትታዘዣለሽ? አዎ። ያብስራም ፋያም ኤልቤቴልም አዳምጡኝ በደንብ እሺ። ለታላላቅ ሰዎች መታዘዝ፣ ታላላቅ ሰዎች የሚሉን መስማት፣ እነሱን ስንታዘዛቸው የሚመርቁን ምረቃ በጣም እዛ ጋር ያደርሰናል፣ የምንፈልግበት ቦታ ያደርሰናል። እሺ ስለዚህ ለአያት ለታላላቅ መታዘዝ መቻል አለብን። እሺ እሺ ፋያ። እሺ እዚህ ጋር ማንና ማን ናቸው እዚህ ጋር ያሉት ሁለቱ?
እኔና እህቴ።
እህትሽና አንቺ ናችሁ? የት ሂዳችሁ ነው? እቤት ነው የተነሳችሁት?
ውጪ።
ውጪ ፎቶ ቤት?
መኪና ውስጥ ነን።
መኪና ውስጥ። እሺ እዛ ጋር 3 ቁጥር፣ 3 ቁጥር ጋስ እዛ ጋር ማን ነው?
ፎቶ ቤት።
ፎቶ ቤት የተነሳችሁት። ይሄስ ጊታር ትችያለሽ እንዴ? ጊታር ትችያለሽ? ጎበዝ፣ በጣም እናመሰግናለን። እዚህ ጋር 5 ቁጥር ላይ ያለው የት የተነሱት ነው አቶ አቤል?
መጫወቻ ቦታ ሄደው ቦራ ነው የተነሱት።
ቦራ የተነሱት ነው ይሄ?
አዎ።
ጊታር ይችላሉ አለች። ትችላለች እንዴ? ትጫወታለች?
ትሞካክራለች።
ትሞካክራለች። ስለዚህ ጊታር ብናመጣ ኑሮ አሁን እናይሽ ነበር ማለት ነው አይደለ? እሺ እናመሰግናለን፣ እናመሰግናለን። እንቀጥላለን። ኤልቤተል ወደ አንቺ ነው የምንመጣው። አሁን ይሄ ዙር በጣም ወሳኝ ነው፣ በጣም ወሳኝ ነው። የአብስራም ጀምሯል። ባንዴ በተጠራለትም ጌታቸውም ወደፊት መጥቶባቸዋል። እናንተ መጨረሻው ላይ ነው ያላችሁት። ሁለታችሁ ባላችሁበት ቁሙ ተብላችኋል። ባላችሁበት ቁሙ ሳይባሉ ሊጨርሱ የሚችሉ አሁን ላይ ኤልቤተልና አባቷ አለማየሁ ነው። እናንተም ልትጨርሱ ትችላላችሁ። ሳይባሉ ግን ሊባሉም ደግሞ ይችላሉ። ሁለቱ እናንተ ተብላችኋል አይደለም? ወይም ሌሎቹም ሊባሉ ይችል ይሆናል። እንቀጥል አይደለም? እሺ ኤልቤተል፣ አሁን የፈለግሽውን ቁጥር ከዚህ ካሉት ቁጥሮች መካከል የፈለግሽውን ጥሪ።
19።
19 ይሁን። እሺ 19 ቁጥርን የምንከፍተው ካፍታ ቆይታ በኋላ ይሆናል። አሁንም በያላችሁበት መልካም ጊዜ መልካም ቆይታ ይሆንላችሁ። ተመልሰናል ተመልካቾቻችን። ቀደም ሲል እንግዲህ 19 ቁጥር ተጠርቷል። የአንዳሲቤ ከሆነ ወይም ደግሞ የማና ገንዳዎች ከሆነ ወይም ደግሞ የሰረንጌቲ ከሆነ ወይም ደግሞ የሰሜን ተራሮች ብሔራዊ ፓርክ ከሆነ ወይም ደግሞ የክሩገርም ሊሆን ይችል ይሆናል፣ ወይም ደግሞ ኢቶሻም ሊሆን ይችል ይሆናል። አይደለም? ይከፈት ይከፈት፣ ያብስራ ይከፈት፣ ፈያ። እሺ፣ 19 ቁጥር ኮምፒውተር አንዳሲቤ። ስለዚህ አሸናፊ ራሷ በጠራችው ለራሷ ጠርታ ጠርታ አሸናፊ ሆናለች። እሺ፣ ይዘሽ ይዘሽ ነይ ቦታሽ ጋር ተቀመጪ። አጨብጭቡላት እንዴ፣ አጨብጭቡላት እንጂ አሸናፊ። ስለዚህ ኤልቤቴልና የእሷ ቤተሰቦች የአንድነት ፓርክን፣ ይኸው ቦታሽ ጋር ቁጭ በይ። የአንድነት ፓርክን ከነመላ ቤተሰቧ የምትጎበኝ እሷና የእሷ ቤተሰቦች ሆነዋል አይደለም? እሺ፣ እናጨብጭብላት አንድ ጊዜ። እሺ፣ ኤልቤቴልና ያንቺ ቤተሰቦች አንድነት ፓርክን በተመቻችሁ ሰዓት ሄዳችሁ የምትጎበኙ ይሆናል ማለት ነው። ግን ሌሎች ሽልማቶችም አሉ እዚህ ውስጥ። እንቀጥላለን አይደለም? ከኋላ ተነስታ ነው አይደለም እሷ እዚህ መታ ያሸነፈችው። ስለዚህ እስከ መጨረሻ ድረስ ማየት አለብን የምንለው ለዛ ነው። እሺ፣ አሁንም ሌላም ነገር ሊኖር ይችላል። እንቀጥል። እሺ፣ ቀጣዩን ቁጥር ጌታቸው አንተ ትጠራልናለህ። ካሉ ቁጥሮች መካከል የፈለግከውን ቁጥር ጥራ። አሁን 9 ይሁን።
9።
እሺ፣ 9 ቁጥር ኮምፒውተር፣ 9 ቁጥር ኢቶሻ ብሔራዊ ፓርክ ላይ ያለ ለራስህ ጠርታ እና ወደዚህ ዛሬ እንዴት ነው? እሺ፣ የሽልማት ሶስትን ደግሞ ለራስህ አግኝተሃል። የትዬ አልማዝ የሳይንስ ታሪኮች መጽሐፍ አባትና ልጅ እየተፈራረቃችሁ ይህን ሽልማት እየወሰዳችሁ ነው አይደል? አንድ ሽልማት ይቀራል፣ እናያለን። አሁን ከመካከላችሁ ማን ያሸንፋል? ይሄ ደግሞ አጓጊ ነው አይደለም? እሺ፣ ስለዚህ አለማየሁ የፈለከውን ቁጥር አሁን መጥራት ትችላለህ።
11 ቁጥር።
11 ይሁን። እሺ፣ 11 ቁጥር ኮምፒውተር፣ 11 አንዳሲቤ እዛው ባለህበት ቁም። አንዳሲቤ ባለሽበት ቁሚ ትባይ ነበር እዛ ጋር ብትቆሚ ኖሮ ማለት ነው አይደለ? ደሳለሽ ደሳለሽ ሳትባይ በመሄድሽ። እሺ፣ ይህ የአንዳሲቤ ማንታዲያ ብሔራዊ ፓርክ እንግዲህ እንደ አውሮፓውያን አቆጣጠር በ1989 በፓርክነት የተመሰረተ ብሔራዊ ፓርክ ሲሆን ከባህር ጠለል በላይ ከ800 እስከ 1260 ሜትር ከፍታ ያላቸውን ቦታዎች የያዘ ብሔራዊ ፓርክ ነው። የሚገኘው ከማዳጋስካር ዋና ከተማ አንታናናሪቮ በ150 ኪሎ ሜትር ርቀት ላይ የሚገኝ ብሔራዊ ፓርክ ነው ማለት ነው። እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ፋያ አንቺ ነሽ። ጠርታችሁ ጠርታችሁ ፊት ደርሳችሁ እስካሁን ድረስ አልጨረሳችሁም አይደለ? አይደለ? እሺ ቀጥይ። አሁን የፈለግሽውን ቁጥር አሁን ከነዚህ ቁጥሮች ጥሪ።
13።
13 ይሁን። እሺ፣ 13 ቁጥር ኮምፒውተር፣ 13 ኢቶሻ ብሔራዊ ፓርክ ባለህበት ቁም ጌቾ። ስለዚህ ባለህበት ትቆማለህ ማለት ነው። አራት ሰው አሁን ባለህበት ቁም ተብሏል። ባለህበት ቁም ሳይባሉ የመጨረስ እድል ያላቸው አለማየሁና ያብስራ ናቸው አሁን ላይ ማለት ነው አይደለም? እሺ፣ ቀጣዩን ቁጥር የምትጠራልን ያብስራ አንተ ነህ። እንደ ቅድሙ አስበህ ትጠራለህ ማለት ነው። ከነዚህ ካሉ ቁጥሮች መካከል የፈለከውን ቁጥር መጥራት ትችላለህ። አሁን 5 ይሁን።
5።
እሺ፣ 5 ቁጥር ኮምፒውተር የማና ገንዳዎች ላይ ያለ ማን ነው? ስለዚህ አለማየሁም ይሄው ባለህበት ቁም ተባለ ማለት ነው። የማና ገንዳዎች ብሔራዊ ፓርክ እንግዲህ በእነዚህ የውሃ አካላት ላይ በጣም ትላልቅ ትላልቅ የሆኑ የጉማሬና የአዞ ክምችት ያለበት ብሔራዊ ፓርክ ነው። እሺ፣ እንቀጥላለን። ጠርተህ አስቁመሃል አይደለም? ጎበዝ፣ አንተንም ደግሞ ሊያስቆምህ ይችላል። እሺ፣ እንቀጥልና እናያለን። አቤል፣ የዚህን ዙር የመጨረሻ ቁጥር አሁን አንተ መጥራት ትችላለህ።
21።
21 ይሁን ይቀየር እንዳሁን ንቅድ
ይሁን ራሱ
ራሱ ይሁን። እሺ፣ 21 ቁጥር ኮምፒውተር፣ 21 የሴሬንጌቲ ብሔራዊ ፓርክ። ስለዚህ ሽልማት ሁለትን ደግሞ አንተ አግኝተሃል። ሴሬንጌቲ ብሔራዊ ፓርክ ፋያ አንቺ አሸንፈሽ ይኸው ቦታሽ ላይ ይዘሽ ሂጂና ተቀመጪ። ጎበዝ፣ ይዘሽ ሂጂ፣ ይዘሽ ሂጂ። ጎበዝ፣ የቱ ጋር ነበረ ቦታሽ? ልክ ነች አይደለ? እሺ፣ ቁጭ በይ፣ ቁጭ በይ። ጎበዝ ጎበዝ፣ ደስ አለሽ በማሸነፍሽ? እሺ፣ ይሄንን ሽልማት ደግሞ አቶ አቤል አንተ አሸንፈሃል። እናመሰግናለን። እሺ፣ እንቀጥላለን። የመጨረሻው የኢትዮጵያ ቁጥር 3 ይከፈታል። ከዛ እዛ ላይ ያለ ማን እንደሆነ ያብራራልናል። እኔ ግን የእናንተ ይሆናል፣ የማን ሊሆን ይችላል? የእነሱ ነው አይደለ? ነው። እሺ፣ የኢትዮጵያ ቁጥር 3 ኮምፒውተር፣ ይሄ ፎቶ የነማን ነው? ያብስራ፣ ያ አንድ ቁጥር የት የተነሳችሁት ነው?
አባቴ ቤት ደርሶን አዲስ ቤት ስንገባ surprise ሲያደርገን።
ያኛው አዲስ ቤት ደርሷችሁ ስትገቡ ነው እንዴ ያነሳችሁ?
አንድ ቁጥር ላይ።
እሺ፣ ይሄስ ይሄ ሁለት ቁጥር ላይ ያለውስ?
የምርቃታችን ጊዜ።
እ?
የምርቃታችን ጊዜ።
አሁን ስንተኛ ክፍል ነህ?
አራት።
አራት። ስለዚህ ወደ ስንተኛ ክፍል ወደ አንደኛ ክፍል ስትገባ ማለት ነው። በጣም ጎበዝ። በጣም ትንሽ ነበርክ ማለት ነው እዚህ ጋር አይደለ? አሁን ግን አድገሃል። እሺ፣ ያኛው ሶስት ቁጥር ላይ ያለውስ?
ከአያታችን ጀርባ ቤት ያለው።
ከአያታችን ጀርባ።
ከአያታችን ቤት ጀርባ።
የአያታችሁ ቤት የት ነው?
ቱሉ ዲምቱ።
እሺ፣ ይሄ አራት ቁጥር ሴት የተነሳችሁት ነው?
ከጥቁር አንበሳ ጀርባ ያለው ድላችን ሐውልት።
ይሄ
ፏፏቴው ጋር።
እሺ፣ ይሄ እዚህ ታች ያለው አምስት ቁጥር?
የትምህርት ቤት ጓደኞቼ አንደኛ ዓመት ስንይዝ።
ምን እንትን አላቸው እንዴ? ፕሮግራም አላቸው እነሱም የሚያከብሩት?
አይ፣ birthday ያቸው ነበረ።
እሺ።
በማግስቱ ግን ያው የጓደኝነት ተብሎ ቤተሰቦቻቸው የነሱም ነበሩ። ኬክ እየቆረሱ ነው የጓደኝነት አንደኛ ዓመታቸው። By the way ቤተሰብ ሆነናል ከነሱ ቤተሰቦች ጋር።
እንዴት እስቲ ሲያብራራል።
ያው ልጆች ጥበቃ ይሄዳሉ። በዛ የተነሳ ነውና የትምህርት ቤት ጓደኛሞች ናቸው። ሲወጡ እናቶቻቸውን ያገኛሉ። እናቶች ያው አንድ ላይ ሆነው በህብረት ያው በቃ በጣም ይጠያየቃሉ። አሁን ጓደኛ ቤተሰብ ናቸው።
በጣም የሚገርም ነው ደግሞ ይሄ በጣም ጥሩ መቀራረብ ነው ማለት የልጆች የሚያመጡት ጓደኝነት አሳድገው ቤተሰብ ለቤተሰብ ደግሞ ጓደኛ ሆነዋል ማለት ነው። እጅግ በጣም አሪፍ ልምድ ነው ዛሬ ነገራችሁን ያብስራ። እሺ፣ ያኛው ስድስት ቁጥር የት የተነሱት ነው ጌቾ?
እሱ ያው እናቴ ቤት ነው። ስምንተኛ ዓመታቸውን ሲያከብሩ ማለት ነው። ልደት በዓላቸውን እያከበሩ።
እንዴ ወንድምህ ነው አይደል?
መንትየው ነው። መንታ ናቸው።
መንታ ከሆናችሁ ከወንድም ጋራ በስንት ነው የምትበላለጡት?
የሰከንድ ነው ልዩነት ነው።
የደቂቃ ነው የሰከንድ?
አዎ፣ የደቂቃ ልዩነት።
የደቂቃው ልዩነት መንታ። በጣም የሚገርም ነው። በዚህ ፕሮግራም ላይ ሁለተኛዎቹ በተለይ መንታ ወንድም አለኝ ብለው ያሉ ሁለተኛዎቹ እናንተ ናችሁ። እናመሰግናለን። እንቀጥላለን። እሺ፣ ወደ ቀጣዩ ዙር እንሄዳለን። ቀጣዩን ዙር የምትጠራልን ጌታቸው አንተ ትሆናለህ። ይሄ የምትጠራው ቁጥር በጣም ወሳኝ ነው፣ አሸናፊም ሊያደርግ ስለሚችል ማለት ነው። ስለዚህ ከቀሩ ቁጥሮች መካከል የፈለከውን መጥራት ትችላለህ። አሁን 15 ሲሆን ነው ይቀየር ራሱ።
15።
እሺ፣ ራሱ ይሁን።
ልጄ ከፍ እንዲል ስለምፈልግ።
አሃ፣ ለሱ ነው የምትጠራለት፣ ለሱ ነው የጠራለት ማለት ነው። ስለዚህ እኔው ይከፈት። እሺ፣ እኔ ለሱ ከጠራለት እኔው ግን እኔ የሚመስለኝ እሺ፣ አልናገርም፣ እኔ አላውቀውማ። እሺ፣ 15 ቁጥር ኮምፒውተር፣ 15 ቁጥር ክሩገር ብሔራዊ ፓርክ። እንዴ እንዴ፣ አጨብጭቡለት። በጣም ጎበዝ ጌታቸው፣ በጣም ጎበዝ። እሺ፣ ሁለት ደረጃ ወደፊት ለልጁ ጠርቶ እንዳለውም ይሄው ሁለት ደረጃ ወደፊት አምጥቶታል። እናመሰግናለን። ይህ የክሩገር ብሔራዊ ፓርክ እንግዲህ ትላልቆቹ አምስት የዱር እንስሳት የሚባሉትን እንደ አንበሳ፣ ነብር፣ ዝሆኖችና አውራሪስ እንደዚሁም ደግሞ የኬፕ ጎሾች የሚባሉትን የያዘ ብሔራዊ ፓርክ ነው። በጣም የሚገርመኝ ግን ልክ እኔ ልጄ ወደፊት እንዲመጣ ነው ብሎ ራሱ አመጣ። ያየው ነው አይደለም የሚመስለው፣ ግን ይሄ እድል ነው። በቃ የእድል ጉዳይ ስለሆነ ማለት ነው አይደለ? እሺ፣ እንቀጥላለን። ስለዚህ አቶ አለማየሁ ከነዚህ ካሉ ቁጥሮች መካከል የፈለግከውን ጥራ። አንተም ደግሞ የራሴን ነው የምጠራ በልና ደግሞ እዚህ ዳ። እሺ።
3 ቁጥር። 3 ቁጥር።
3 ቁጥር ይሁን። እሺ፣ 3 ቁጥር ኮምፒውተር፣ 3 ቁጥር ሰሜን ተራሮች ብሔራዊ ፓርክ አቶ አቤል አሸንፏል። ስለዚህ አቶ አቤል አሸንፎ ወደ መቀመጫው ሄዷል ማለት ነው። እናመሰግና ጨብጭብለታ። እሺ፣ እናመሰግናለን። እሺ፣ እንቀጥላለን። አሁን አቶ አለማየሁ በጠራኸው ይሄው አቤል አሸንፎ ሄዷል። ቀጣዩ ቁጥር የምትጠራልን ያብስራ አንተ ነህ። አንተስ ጠርተህ ለአባትህ አባት እንዲጨርስ ታደርገዋለህ?
አዎ።
እ?
አዎ።
ታደርገዋለህ? እንደዛ ከሆነ በጣም ነው የሚገርመኝ። በጣም ዛሬ በጣም የሚገርም አይነት ጨዋታ ነው የሚሆነው። ግን እኔ የሚመስለኝ ወይ ለራስህ ወይ ደግሞ ለአለማየሁ የምትጠራ ይመስለኛል።
አይ ለአባቴ ነው።
ለአባትህ ነው። እሺ ፋያ፣ አሁን በሚጠራው ቁጥር ማንም ያሸንፍ ይመስልሻል? ያብስራ። እሺ አቤል፣ ማንም ያሸንፍ ይመስላል አሁን በሚጠራው ቁጥር?
ያብስራ።
ያብስራ፣ ሁለት ያብስራ። እሺ ኤልቤተል፣ ማንም ያሸንፍ ይመስልሻል?
አባቴ።
አባ እሺ። ስለዚህ በጣም አጓጊ ሆኗል ማለት ነው አይደለም? ያብስራ። አንተ ግን ምንድን ነው ያልከው? አንተ ግን ምንድን ነው ያልከው?
ለአባቴ።
ለአባቴ እጠራለሁ ነው ያልከው? እንየው። እሺ ከነዚህ ካሉ ቁጥሮች መካከል የፈለግከውን ጥራ ሆና።
8።
8 ይሁን። ይሄ 8 ቁጥር በጣም ወሳኝ ነው። ይከፈት?
አዎ ይከፈት።
ይከፈት? ይከፈት?
አዎ።
ይከፈት እናንተም። እሺ የተጠራውን 8 ቁጥር ከአፍታ ቆይታ በኋላ ስንመለስ የሚከፈት ይሆናል። በያላችሁበት መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ተመልሰናል ተመልካቾቻችን። እንግዲህ የአብስራ 8 ቁጥርን ጠርቷል። ይሄ የጠራው 8 ቁጥር ለአባቴ ነው ብሏል። እኔው ይከፈት። እሺ 8 ቁጥር ኮምፒውተር፣ 8 ቁጥር የማና ገንዳዎች። ስለዚህ የአባቴ ያሸንፋል ብለሻል አይደል? ይሄው አለማየሁ አሸንፎ ወደ ቦታው ሄዷል ማለት ነው። እሺ እናያለን፣ እንቀጥላለን። ቦታን ትይዛለህ። እሺ አለማየሁ እናመሰግናለን። ስለዚህ እንቀጥላለን። አሁን ወሳኝ ሰዓት ላይ ደርሰናል አይደል? እሺ ያሉን 3 ቁጥሮች ናቸው። እናንተ ሁለት ሆናችሁ ለምንድን ነው 3 የሆነው የሚል ተመልካቾች ምናልባት ጥያቄ ሊያነሱ ይችላሉ አይደለም? ከእናንተ ከሁለታችሁ መካከል ባለበት ቁም ያልተባለ አንድ ሰው ይኖራል ማለት ነው። እና ሳይባልም ሊጨርስ ይችላል። ሳይባልም ሊጨርስ ይችል ይሆናል ወይ ደግሞ ተብሎ ሊቆምም ይችላል አይደል? እሺ በአባትና በልጅ መካከል ነው አይደለም? እሺ ጌታቸው የፈለከውን ቁጥር አሁን መጥራት ትችላለህ።
4 ቁጥር።
4 ቁጥር ይሁንልህ ነው ይቀየር?
አይ 4 አዎ።
ራሱ ይሁን። እሺ ይሄ 4 ቁጥር በጣም ወሳኝ ነው። ባለህበት ቁም የሚል ከሆነ ባለበት ትቆማለህ የሚል ከሆነ ካለ ማለት ነው። ያው አሸናፊ የሚያደርጋችሁ ከሆነ ወደዛ እንሄዳለን ማለት ነው። ይከፈት።
ይከፈት።
እሺ 4 ቁጥር ኮምፒውተር፣ 4 ቁጥር ክሩገር ብሔራዊ ፓርክ ይኸው። ስለዚህ ባለህበት ቁም ሳትባል አሸንፈህ ሄድክ ማለት ነው አይደለ? አይደለ? እሺ ደስ አለ። እሺ እንቀጥላለን። እሺ ጌቾ ወይ 20 ወይ 22ን አሁን ትጠራለህ። ከሁለት አንዱ ወይ አንተን ያስጨርሳል ወይ ደግሞ ልጅ ያብስራ ባለህበት ቁም ይባልበት የነበረውን ያስገኛል። የትኛው እንደሆነ እኔ አላውቅም። የፈለግከውን ግን መጥራት ትችላለህ።
22።
22 ይሁን።
አዎ።
እሺ ይከፈት። 22 22 ይከፈትለት፣ ይከፈት። እሺ 22 ቁጥር ኮምፒውተር 22 ኢቶሻ ብሔራዊ ፓርክ። ስለዚህ አሸንፈህ ሄዳል ማለት አጨብጭቡለታ ታዲያ እናንተ። እሺ እናመሰግናለን። ኢቶሻ ብሔራዊ ፓርክ ይሄው ይህ ኢቶሻ ብሔራዊ ፓርክ የሚባለው በ1967 ነው ወደ ብሔራዊ ፓርክነት ከፍ ያለው። ኢቶሻ የሚለው ስምም ታላቅ ነጭ ቦታ ማለት እንደሆነ በአገሬው ቋንቋ ይነገራል ማለት ነው። ስለዚህ እንቀጥላለን አይደለም? እንቀጥላለን። ይሄው አንድ ቁጥር ይቀራል። ይህን ቁጥር እኔ ነኝ የምጠራው። ምክንያቱም እነዚህ 24 ቁጥሮች ውስጥ ምን አለ፣ እንዴት አንድ ሰው ከዛ ተነስቶ ወደዛ ሄደ፣ ለምን ሆነ የሚለው መታወቅ ስላለበት ማለት ነው አይደለም? እሺ 20 ቁጥር ኮምፒውተር፣ 20 ቁጥር ይሄው ክሩገር ብሔራዊ ፓርክ። ባለበት ቁም ሳትባል አንተ የሄድክበት ማለት ይሄ የክሩገር ብሔራዊ ፓርክ የሚለው ነው ማለት ነው። ተመልካቾቻችን በመከታተል ላይ የምትገኙት ከኢቲቪ ልጆች ዓለም እየተላለፈላችሁ የሚገኘውን ተጓዥ ቤተሰቦች የተሰኘውን ፕሮግራማችንን ነው። የዛሬውን ፕሮግራማችንን ቀደም ሲል በተከታተላችሁት መልኩ አጠናቀናል። አሸናፊውም ታውቋል።
ኤልቤቴልና የእሷ ቤተሰቦች የአንድነት ፓርክን የሚጎበኙ ይሆናል። ነገር ግን ቆይታችን ምን ይመስል ነበረ? አጠቃላይ ስሜታቸውንም መጋራት ስላለብን እስኪ በጣም ተፎካካሪ ከነበረው እንደገና ደግሞ ባለበት ቁም ሳይባል ከጨረሰው ከየአብስራን ጀምር። ጨዋታችን ምን ይመስል ነበረ? ምን ተሰማ?
ጨዋታው ደስ ይል ነበር።
እሺ።
ማሸነፍ አልመሰለኝም ነበር።
አልመሰለህም ነበር አይደለ?
መጨረሻ እኛ ከነሱ በኋላ ምገባ ነበር ይመስለኝ።
ግን አሸነፍክ አይደለ? ይሄ ደግሞ የሚያስተምረን ምንድን ነው? አንድ ነገር ተስፋ ሳይቆርጡ እስከ መጨረሻ ድረስ መቀጠል እንዳለብን ነው አይደለ? እሺ፣ እናመሰግናለን። እሺ ጌቾ፣ ጨዋታችን ምን ይመስል ነበረ? ምን ተሰማ?
በጣም ደስ ይል ነበረ። እማላቃቸውን የአፍሪካ ሀገሮች ፓርኮችን እንዳውቅ አድርጎኛል። በተለይ ከልጆች ጋር ያለው እንደዚህ አይነት ጨዋታ እጅግ በጣም ደስ ይላል። ለልጅህም ጊዜ መስጠት ነው አንደኛ ነገር እና ለሌሎችም ቤተሰቦች የምነግራቸው በጊዜ መጥተው ተመዝግበው ይህንን ያህል ነገር ቢደሰቱ እኛ እንደተደሰትን ደስ ይለኛል።
እጅግ በጣም አድርጌ አመሰግናለሁ። እሺ፣ የዕለቱ በጣም በጣም ጎበዝ ጎበዝ ተፎካካሪ ፋያ፣ አንቺስ ምን ተሰማሽ?
በጨዋታው ደስ ብሎኛል። ልጆች ኑና ተጫወቱ።
እጅግ በጣም አድርገን እናመሰግናለን። እሺ፣ እንቀጥላለን። እሺ አቶ አቤል።
እና ጨዋታው ያው ጨዋታ እንደመሆኑ ደስ ይላል። ሌላው ደግሞ ምንድነው፣ ማን እንደሚያሸንፍ አታውቀውም። ሊያስደስት የሚችለው ነገር እሱ ነው። ሌሎችም ቤተሰቦች ደግሞ ከልጆቻቸው ጋር መጥተው ይህን ጨዋታ ቢጫወቱ ደስ ይላል። ደስ የሚል ጊዜ ነበር።
እሺ፣ እጅግ በጣም አድርጌ አመሰግናለሁ። በነገራችን ላይ አንተ ነህ መተህ መተህ የነበረው አይደለም፣ ጫፍ ላይ ደርሰህ የነበረው፣ ነገር ግን ያሸነፈችው ከኋላ ተነስታ ነው አይደለም። ለዛ ነው እስከ መጨረሻ መቀጠል አለብን የምንለው አይደለም። ያብስራ። እሺ፣ የዕለቱ አሸናፊ ኤልቤተል፣ አንቺስ በጨዋታው ምን ተሰማሽ? ምን ምን ነገሮችን አገኘሽበት?
በጨዋታው ደስ ብሎኛል። ስላሸነፍኩም ደስ ብሎኛል።
እሺ፣ እናመሰግናለን። አቶ አለማየሁ፣ ጨዋታችን ምን ይመስል ነበረ? እስኪ አጠቃላይ ቆይታችንን ንገረን።
ጨዋታው አስተማሪና አዝናኝ ነበር። በዛ ላይ ደግሞ ብዙ የዘነጋናቸውን ነገሮች በቱሪዝሙ ዘርፍም ልጆችን ከማሳወቅ አንጻር ትምህርት የሰጠ ነበር እና በጣም ደስተኛ።
በማሸነፋችሁስ?
በማሸነፋችን ደግሞ በጣም ደስተኛ ነው።
እሺ፣ እጅግ በጣም አድርጌ አመሰግናለሁ። እንግዲህ የዛሬውን የተጓዥ ቤተሰቦች ፕሮግራማችንን የምናጠቃልለው ንብ ከረሜላና ቸኮሌት ለናንተ ለማን ለማን፣ ለያብስራ፣ ለፋየና ለኤልቤተል ያበረከተላችሁን ስጦታ በመስጠት ይሆናል ማለት ነው። እሺ፣ የመጀመሪያውን ስጦታ የሚወስድልን ወይም የምትወስድልን እኔ አሁን ከሌላ ሰው ነው የምጀምረው። ከኤልቤተል አይደለም፣ ከያብስራም አይደለም፣ የምጀምረው ከፈያ ነው። ነይ ፈያ፣ ይሄው ንብ ከረሜላና ቸኮሌት ይሄንን ስጦታ ላንቺ አበርክቶልሻል። እሺ፣ እሺ፣ እናትና አባትሽን አክብሪ። እሺ፣ አገርሽንም ውደጂ። እሺ ጎበዝ፣ መልካም ጊዜ ይሆንልሽ። እሺ፣ ኧረ ወደቀ፣ ኧረ አትችይውም እንዴ? ላድርስልሽ እዛ። እሺ፣ እሺ፣ ይዘሽ ሂጂ። እናመሰግናለን። እሺ፣ ቁጭ በይ። እሺ፣ እሺ፣ ሁለተኛውን ስጦታ የምትወስድልን ወይም የሚወስድልን ያብስራ ይሆናል። ያብስራ ንብ ከረሜላና ቸኮሌት ይሄንን ስጦታ ሰጥቶሃል። እዚህ ይሄኛው ቸኮሌት ነው። ጠዋት ጠዋት ወደ ትምህርት ቤት ስትሄድ በዳቦ እየቀባህ ብላ ብሎ ይሄን ሰጥቶሃል። ከረሜላዎቹም አሉት፣ ቸኮሌትም አለው። ሁሉንም ተጠቀም ብሎ ሰጥቶሃል። እሺ፣ እናመሰግናለን። አንተም እናትና አባትህን ማክበር አለብህ። አገርህን ውድድ ማድረግ አለብህ። ለሀገርህ የሚጠቅም ስራ መስራት አለብህ። እሺ ጎበዝ፣ እናመሰግናለን። እሺ፣ የዕለቱ አሸናፊ ከተዘጋጁ ሽልማቶች መካከልም አንዱን የወሰደች ኤልቤተል፣ አንቺ ደግሞ ንብ ከረሜላና ቸኮሌት ይሄንን ስጦታ አበርክቶልሻል። ይሄንን መውሰድ ትችያለሽ። አንቺም እንደነሱ ይሄኛውን በዳቦ እየቀባሽ ጧት ጧት ግምጥ እንድታደርጊ ይሄን ሰጥቶሻል። እሺ፣ ከዛ ደግሞ ከረሜላም አለው፣ እነሱንም ተጠቀሚ ብሎ ሰጥቶሻል። እሺ፣ እናትና አባትሽን ማክበር አለብሽ። አገርሽንም መውደድ መቻል አለብሽ። እሺ ጎበዝ፣ እናመሰግናለን። ተቀመጪ። እሺ ተመልካቾቻችን፣ ከኢቲቪ የልጆች ዓለም ሲተላለፍላችሁ የቆየው ተጓዥ ቤተሰቦች የተሰኘው ፕሮግራማችን እስካሁን የተከታተላችሁትን ይመስል ነበረ። በዚህ ፕሮግራም ላይ መሳተፍ የምትፈልጉ ልጆች ወይም ወላጆች ከታች በምትመለከቱት የቴሌግራም አድራሻችን ብትጽፉልን ወይም ደግሞ ብትደውሉልን የዚህ ፕሮግራም አካል የምናደርጋችሁ ይሆናል። ፕሮግራሙን አዘጋጅቶ ወደ እናንተ በማቅረቡ ዳንኤል ፀሐይ ከመላ የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ አድርገናል። ሳምንት በተመሳሳይ ሰዓት በሌላ ዝግጅት እስከምንገናኝ በደህና ቆዩን። እናንተም እንግዶች የሆናችሁ እዚህ ድረስ መጥታችሁ አብራችሁኝ ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ።